አሰላሙ አለይኩም ወራህመቱላሂ ወበረካቱ ቤተሰቦች ማለት ነው። እዚህ ጋር ድምጽ አላስገባውም፣ ግን እስከ መጨረሻው ውት ማለት ነው። አዲስ YouTuber ኦች በጣም ጠቃሚ ነው ለእናንተ ብዬ አስባለሁና እስከ መጨረሻው
ለመግባት ነው ማለት ነው። Super chat gift ለምትሰጡ፣ gift ለሚላክላችሁ
ስልኬ ስለሚያልቅ ነው። እኔ ወደ ላይ አንብባችሁ ስጨርሱ ይችን ታበሩለታላችሁ ማለት ነው። ስቤላ ስልኬ በጣም ነው የሚያስቸግረው። ይቅርታ ልመለስ። አሁን monetize super chat ወይም ደግሞ gift ወይም ዶላር $10 እንዲሞላላችሁ፣ ሰው gift እንዲልክላችሁ መጀመሪያ ስልካችሁ ላይ ማስተካከል ያለባችሁ ነገር ነው ማለት ነው። Monetization ከገባችሁ በኋላ እዚህ ትገባላችሁ። ከዛ start ትሉታላችሁ። አሁን እኔ እያበራሁ ነው ቪዲዮ በጊዲያ ሚዲያን ታበሩትና እንደዚህ ወደ ላይ ትወጣላችሁ። ቅድም በእንግሊዝኛ ነበር ማስተርጎም ትችላላችሁ፣ ግን ያው ንባብ ነው ማድረግ ያለባችሁ እዚህ ነው። ይችን ትታበሯት እዚህ ጋር accept የሚል ይመጣላችኋል። እኔ ግን እንግዲህ የቀረው ነገር ይኖራል። ሊበራ አልቻለም። እንግዲህ የቀረው ነገር ቢኖር ነው እዚህ ላይ ሳይሆን ሌላ እንግዲህ ገና አዲስም ስለሆነ ይሆናል፣ ግን ያው ይጠቅማችኋል። ታበሩለታላችሁ ማለት ነው። እዚህ ጋር ነክታችሁ እና እዚህ ጋር የሚጣፍ አለ፣ ኢሜል ይጠይቃችኋል። ኢሜል ላስገባ። እዚህ ያው ኢሜልን አስገብቼለታለሁ። Full name ይላችኋል። Full name ኣችሁን ታስገባላችሁ እዚህ ጋር ደግሞ ማለት ነው። እዚህ ጋር company name ይላችኋል። እዚህ የ YouTube ስማችሁ ነው። ያው እዚህ ጋር የ YouTube ስማችሁ ነው። እዚህ ጋር ደግሞ አሳያችኋለሁ ማለት ነው። በእንግሊዝኛ መጥቶላችኋል ማለት ነው። እንደዚህ ጠበብ አድርጋችሁ ማንበብ ትችላላችሁ። አሁን የሞልቻለሁ accept የሚለው መጥቶልኛል ማለት ነው። እዚህ ጋር መተናል። እዚህ ጋር ደርሰናል ኢንሻአላህ።
እዛ እነዚህ ማብራት አለብን። ይኸው ነው ያበራኋቸው። የሚያሳየው ስለ sticker ኡ ነው የሚያብራራ ቪዲዮ ነው። እንመለሳለን። እና ለማንኛውም ቤተሰቦቿ እዚህ ጋር አብርተናል ማለት ነው። Super chat እና super sticker live በገባን ሰዓት እነዚህ ክፍት ናቸው። Live በገባን ሰዓት እኛም ማገዝ የሚፈልጉ ሰዎች መላክ ይችላሉ ማለት ነው። እንዲሁም ደግሞ መላክም ምልክልን ከሌለ ደግሞ መግዛትም ስለሚቻል ያንን ክፍት ሳልታልሆነ አስቸጋሪ ነው። እነዚህ ግድ በቃ ክፍት መሆን አለባቸው ማለት ነው። እዚህ ጋር ያው Chrome ላይ እና ይሄ ነው ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች ዛሬ ደግሞ የማሳያችሁ ማለት ነው monetize ከሆነ በኋላ ወይም ዩቱባችን money ከሆነ በኋላ ምንድነው ማድረግ ያለብን? Sticker እንከፍታለን ማለት ነው። የሚያግዘን ሰው ካለ ወይም ደግሞ $10 አልሞላልኝ ካለ አዲስ አሁን ጀማሪ YouTuber ኦች እንዴት ነው sticker የምናበራው ወይም የሚልኩልን ሰዎች ያንን ካላበራ መላክ አይችሉም ማለት ነው። እና YT Studio search ማድረጊያው ትገባላችሁ። ያው እንግዲህ እንዴት እንደለመዳችሁት የኔ አሁን እዚህ ተቀምጧል። አሁን ብነካ ወደ YouTube ይወስደኛል። እዚህ ጋ ነው የኔ። እናንተ ግን YouTube Studio ብላችሁ ይሄንን ጻፉለት ማለት ነው። እኔ ግን ስላለኝ አልጽፍም፣ እገባለሁ ማለት ነው። አንዳንዴ ያደናግራል። አብዛኛውን የሚያስተምሩትን ልጆች ማናይ ከሆነ ልናውቀው ወይም ልንረዳ አንችልም። ከገባን በኋላ እዚህ ነው የምንገባው ማለት ነው። እና ቪዲዮውን እስከ መጨረሻውት እዚህ ከገባን በኋላ ዶላር ምልክቱ ማለት ነው ይታያችኋል። ቀይ ሆኖ ይመስለኛል። እስቲ እናቅርበው። ይኸው እዚህ የዶላር ምልክቱን ከነካን በኋላ እዚህ super አሁን እዚህ ads አለ፣ shopping የሚል አለ፣ membership አለ። Membership ያው እንግዲህ ላል YouTuber ኦች ናቸው ሲጠቀሙት የማየው።
እኛ የምታስፈልገን ይች ናት፣ super የምትለዋ ማለት ነው። Super chat እና super sticker ግን ይለያያሉ በነገራችን ላይ ማለት ነው። ይሄ ገና ብቁ አይደለህም የሚል ነው ለእኔ። ይሄ እዚህ ጋር ይበራልናል ማለት ነው። እንግዲህ ወይ view ሲጨምር ሊሆን ይችላል፣ ወይ subscribe ወይ ደግሞ ዶላር ሲጨምር የሰራነው ሲጨምር ሊሆን ይችላል። እኔ ግን አሁን ስለሌለው የለም አይልከፈተልኝም፣ ግን ይከፍታል ቀስ ብሎ ነው እንደዛ ነገር ነው የሚለው። እናንተ የምታበሩት ይችን እዚህ ጋ ነው። በፊት ዝግ ነበሩ፣ እኔም አብርቼ ነው። እዚህ ጋ ዝጋው ያረጋግጭ እያለኝ ነው። የእናንተ ዝግ ሆኖ ነው የምታገኙት። እንደዚህ አብሩት ማለት ነው። ይሄንን ከዛ በኋላ live በምትገቡ ሰዓት check ታደርጉታላችሁ። Live ላይ በምትገቡ ሰዓት check ታደርጉታላችሁ ማለት ነው። እስኪ በፊት ቪዲዮ live የገቡት ላይ ላሳያችሁ ማለት ነው። እስቲ live የገባ ጓደኛ ምናምን ካለ ለምሳሌ ወሎ ልጓም አለ። እስቲ
ነው የምጽፈው።
አሁን እሷ እዚህ አላበራችም። እንግዲህ money ካልሆነችም ገና ስለሆነች ነው። Money የሆኑ live የገቡ ላይ ላሳያችሁ። እናንተ check ለማድረግ ማሻአላ ምንም ሰው የለም። እናንተ check ለማድረግ መብራቱን ለማረጋገጥ እንዲታው ነው። እንዴ ሰው ተኝቷል። ለምሳሌ እዚህ ቁርአን አለ። አሁን ይህን ቁርአን ማየት ትችላላችሁ። አሁን የቁርአን super chat አልተከፈተለትም እንደምታዩት ማለት ነው። እዚህ ጋር ታበራል የለውም፣ እሱም አይፈልግ ይሆናል። ለዛ ነው። ሌላ live ያለ ሰው እንፈልጋለን ማለት ነው። ግን ጧት ጧት እኮ ብዙ ነበር። እንደ አሁን እኔ ስለፈለግኩ ነው እንደ የሌሉት። እስካሁን እዚህ ጋር ይኖራል ብዬ አስባለሁ። አይዋ አሁን አግኝተናል ማለት ነው። Live የእናንተ ያቸው super chat ያበራችኋት እዚህ ጋር ነው የምታገኟት ማለት ነው። ይኸው super chat እና super sticker በዚህ መልኩ የሚልክላችሁ ሰዎች እንዲልኩላችሁ ማስላክ የሚፈለጋችሁ ግድያቸው setting ማብራት ስላለባችሁ ነው። እና በዚህ መልኩ ነው። እኔ አሁን ብር ስለሌለኝ ነው እንጂ መላክ እችላለሁ። ይኸው ከ7 ዲርሃም፣ 10 ዲርሃም፣ 25 ዲርሃም፣ ይኸው እስከ 250 ዲርሃም ያመጣና all ስንል ብዙ መላክ ይቻላል ማለት ነው። እኔ ግን የለኝም፣ ካርድ የለውም ስልኬ። የሚልክ ሰው እንደዛ አድርጎ ይልክላችኋል ማለት ነው። Super chat የሚባለው ይሄ ነው። እና ያላወቃችሁት ማሳወቅ ያው ሲም ካርድ ዱ ስለሆነ ነው ዱ ብሎ ያመጣው። ያው በዚህ መልኩ process አለው እዚህ በኢሜል እሱን ጨርሶ ይላካል እላችኋለሁ። ስለተከታተላችሁኝ አመሰግናለሁ። ያልገባችሁ ካለ ጠይቁ comment ላይ። ያው ላይታያችሁ ይችላል እንግዲህ ኮምፒውተር አይደለም ስልክ ላይ ነው ያሳየኋችሁ። እኔም አውቄ አይደለም አይቼ ነው፣ ማንም አውቆ አይደለም አይቶ ተምሮ ነው የሚያውቀው ማለት ነው። እና like፣ share፣ subscribe አድርጉኝ። አመሰግናለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
የሰዎችን ውዴታ አታሳድ። በተለይ ደግሞ አደራ እምልህ የሰዎችን ውዴታ ፍለጋ የሰው ልጆችን ጌታ እንዳታስቆጣ።
ያለ ዓላማ አትኑር። አንድ አባት ተጠየቁ፣ በሕይወት ውስጥ ትልቁ ሸክም ምንድን ነው ተባሉ። አባት ሲመልሱ ምን አሉ? ምንም ነገር አለመሸከም አሉ። ኃላፊነት ሳትሸከም ሚና ሳይኖር ህይወትን መግፋት ትልቁ ሸክም። ህይወት ውስጥ ግብ ይኖራል። አሳክተነው የምናልፍ አንድ ነገር ይኖራል። ታሪክ ስናገላብጥ የምንታወስ አንድ ሰው እንሆን። وكن رجلا إن أتوا بعده يقولون مر وهذا الأثر።
ሰው ሁን። ሰዎች ካንተ በኋላ ሲመጣ መረ ይሄው በዚህ አልፏል የሚሉት ሰው ሁን። ወሀዘ ልአተሩ ፋናው ይሄ አይደል እንዴ? አቋቁሞት የሄደው institution፣ ገንብቶት የሄደው መስጂድ፣ ያስመረቀው መርከዝ፣ ፋናህ ምድር ላይ ይታይ። ዝም ብለህ እንዳታልፍ። ትናንት አብደላ ወንድሜ ሲናገር ነጃሺን ከመሰረቱት ሰዎች ውስጥ ረሒመሁላህ ያለው አንድ ግለሰብ አለ። ሰው ያልፋል ማለት ነው። አሻራ ሊኖረን ይገባል መሬት ላይ። ቅድም ስለ ሱሃይብ ሩሚ ዶክተር መሐመድ ነግሮናል። ግማሹን ታሪክ ነው የነገረን። ቁርአኑ ግን ተያይዞ የመጣ ሙሉ ታሪክ አለው። አላህ ሱረቱል በቀራ ላይ አያይዞ የጠቀሰው ሁለት ታሪኮች አሉ። ታሪኮቹን ልንገራችሁ፣ ለራሳችሁ የትኛው ቦታ እንደምትመደቡ ምረጡ። አንደኛው ግለሰብ በነቢዩ ሰለላሁ ዐለይሂ ወሰለም ዘመን ወደ መዲና ገባ። ረሱል የታሉ አለ። መስጂድ ነው። ወደ ረሱል ሰለላሁ ዐለይሂ ወሰለም መጣ። መስጂድ እንደገባም ለነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሰለዋት እያወረድን ኢንሻአላህ እንደገባም የአላህ መልእክተኛ፣ እኔ በአላህ አምናለሁ፣ በእርሶም አምኛለሁ፣ ውስጤ ውስጥ ያለን ኢማን አላህ ያቅብኛል ብሎ ተናገረ። ከዛም ከመስጂዱ ወጥቶ እንደሄደ መዲና ዙሪያ የሚገኙ እርሻዎችን አቃጠላቸው፣ እንስሶችን ገደላቸው። በጣም የሚኮንን ስራን ሰራ። አላህ ክስተቱን ያየው ነበርና ይህ መጥፎ ሞዴል የህይወት ግቡ የተዛባበትን ግለሰብ እንደ sample አላህ ቁርአን ላይ ጠቀሰልን። ومن الناس አለ፣ ከሰዎች ውስጥ አለ من يعجبك قوله في الحياة الدنيا፣ በዱንያ ህይወቱ ላይ ንግግሩ የሚገርም፣ የማይተገብረውን የሚያወራ፣ ويشهد الله على ما في قلبه፣ ደግሞ የድፍረቱ ውስጤ ኢማን አለ እያለ አላህን ያስመሰክራል። እኔ ልንገር መሐመድ፣ وهو ألد الخصام፣ ድንበር ያለፈ ተከራካሪ ነው። وإذا تولى፣ ካንተም ዞር ብሎ ሲሄድ ያረገውን ልንገርህ፣ سعى في الأرض፣ መሬት ላይ ሮጠ፣ ليفسد فيها፣ መሬትን ሊበክል፣ ويهلك الحرث والنسل፣ ዘርንና አዝርዕትን ሊያጠፋ የተንቀሳቀሰ ሰው ነው። ይህ ሰው በመጥፎ ሞዴል አላህ ጠቀሰው ቁርአን ላይ። ከዛው ስራ አያይዞ አላህ አንድን ታሪክ አስከተለ። ግለሰቡ ቁረይሽ ውስጥ የሚኖር ሱሃይብ ብን ሩም የሚባል ወጣት ነው። በነቢዩ ሰለላሁ ዐለይሂ ወሰለም አምኗል፣ ወዷቸዋል። ወደ እርሳቸው ለመሰደድ ጓጉቷል። ቁረይሾች ግን ሊለቁት ፈቃደኛ አይደሉም። አንድን አሳቻ ጊዜ መረጠና ወደ መዲና ስደት ሾልኮ ወጣ። ሲወጣ ግን ቁረይሾች ደረሱበት። ሄደን መያዝ አለብን ብለው ተሰልፈው ጦር አዘመቱበት ፈረሰኞችን። መንገድ ላይ እየሄደ እያለ ተከበበ። ሱሃይብ አሉት፣ جئتنا صعلوكا፣ ደሃ ሁነህ መጠህልን፣ መካ ውስጥ ሀብትን አጠራቅመህ ወደ መሐመድ ትሄዳለህ እንዴ? ይህም አይታሰብም አሉት። ዱንያን እንደፈለጉ ተረዳ። እናንተ የቁረይሽ ሰዎች ሆይ፣ ቀስተኛ መሆኔን ታቁኛላችሁ። ጀርባዬ ያሉ የቀስት ጦሮች እስኪያልቁ ድረስ እርስ አንድ ባንድ ገላችኋለሁ። መንገዴን ልቀቁ አላቸው። በጭራሽ አሉ። ገንዘብ ንብረት ይዘህ ልትኮበልል፣ ይሄም አይታሰብም። መጨረሻ ላይ ፍላጎታቸውን ስላወቀ በሉ እንግዳ ንብረቴ እዚህ እዚህ ቦታ አለ፣ እሱም ብሰጣችሁ
እኔ ሰውን እወዳለሁ። ማንም ሰው ቀርቦ እንዲርቀኝ አልፈልግም። ለሚቀርቡኝ ሰዎች የደስታቸው እንጂ የሐዘናቸው ምንጭ መሆን አልፈልግም። ወዳጅ ሞኝ ነው ይባላል አይደል? ወዳጅነትና የዋህነቴን እንደ ሞኝነት የምትቆጥሩብኝ ሰዎች ካላችሁ እንድትቆጥሩት ፈቅጄላችኋለሁ። ነገር ግን ማንም ሰው ሰላሜን እንዲወስድብኝ አልፈልግም። በሰላሜ አልደራደርም። ሰላሜ።